ኢትዮጵያ በርካታ ፈተናዎች የሚገጥሟት ግን ይህን ተቋቁማ ለመሻገር ትልቅ ዋጋ ከፍላ አሁንም የመጨረሻው ምዕራፍ ላይ ያለን ብሎ መውሰድ ይቻላል።
ሊጠናቀቅ የቀናት ዕድሜ የቀረው 2014 ዓመተ ምህረት በኢትዮጵያ ከመልከ ብዙ ገጽታዎች ጋር አልፏል። ያሳለፍነው 2014 ዓመተ ምህረት ኢትዮጵያ እንዳትበለጽግና ተረጋግታ ልማቷ እንዳይካሄድ የኢትዮጵያ የውስጥና የውጭ ጠላቶች የተረባረቡበት ዓመትም ነበር። አሸባሪዎቹ ህወሓት፣ ሸኔና አልሸባብ ከሌሎች የኢትዮጵያ ታሪካዊ ጠላቶች ጋር በማበር የሀገሪቱን ሰላም አደጋ ውስጥ የጣሉበት ዓመትም ጭምር ነው። 2014 በዓመቱ ሰው ሰራሽና የተፈጥሮ አደጋዎች ሀገሪቱን በከፍተኛ ሁኔታ ቢፈትኑም በበርካታ ስኬቶች የታጀበ ዓመትም ነበር። 2014 በሰሜኑ የሀገሪቱ ክፍል ዘላቂ ሰላም ለማምጣት ሰፊ ጥረቶች የተደረጉበት ዓመትም ነው። ለሰብአዊ ድጋፍ ሲባል የተደረገውን የተናጠል የተኩስ አቁም ውሳኔና ያልተገደበ ሰብአዊ እርዳታ ወደ ትግራይ ክልል ለማስገባት መንግስት ሰፊ ስራዎችን ሰርቷል። እንደሚታወሰው ግጭቱ ከተከሰተበት ጊዜ አንስቶ በ2014 ዓመተ ምህረት መንግስት ለሰላም እድል ለመስጠት ተደጋጋሚ ሙከራዎችን ሲያደርግ ቆይቷል። ላብነትም የተናጠል የሰብአዊነት ተኩስ አቁም ማወጅን ጨምሮ የአስቸኳይ ጊዜ አዋጅን ማንሳት፣ የሽብር ቡድኑን አባላት ከእስር መፍታት፣ የሰብአዊ ድጋፍን በከፍተኛ ሁኔታ የማሳለጥና መሰል እርምጃዎች የተወሰዱበት ዓመትም ነበር። የሰላም አማራጭን በዘላቂነት እውን ለማድረግና በሰሜኑ የሀገሪቱ ክፍል በተለይም የግጭት ሰለባና ተጋላጭ በሆኑ የትግራይ፣ የአፋርና የአማራ ክልል አካባቢዎች ነዋሪ ለሆኑ ዜጎች የሰብአዊ ድጋፍ አስተማማኝና ዘላቂ በሆነ መንገድ ለማድረስ ይቻል ዘንድ የተለያዩ ስራዎች ተሰርተዋል። የመሰረተ ልማትና መሰረታዊ አገልግሎቶችን ዳግም ስራ ለማስጀመር ከፍተኛ ጥረትም ተደርጓል። ይህን ሂደት ለማፋጠን ይረዳ ዘንድ ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብ የቀረበበት ዓመትም ነው። መንግስት ዘላቂ ሰላም እንዲመጣ የሰላም አማራጭ አብይ ኮሚቴ በማቋቋም በአፍሪካ ህብረት እንዲመራ በመወሰንም ለሰላም አማራጩ እውን መሆን ተደጋጋሚ ጥረቶችን ሲያደርግ ቆይቷል። ይሁን እንጂ ህወሓት የሽብር ቡድን መንግስት የወሰዳቸውን የሰላም አማራጮች ወደ ጎን በመተው ጦርነት መክፈቱንና የሚደርሰውን እርዳታም ለጦርነት በመዋል ላይ ይገኛል። ቡድኑ በአፍሪካ ህብረት ማዕቀፍ የተጀመረውን የሰላም ጥረት በመግፋት አሁን ላይ ሶስተኛ ዙር ወረራም ፈጽሟል። መሰል ሀገር የማፍረስ ዓላማን ያነገበው ሸኔ እንዲሁም አልሸባብ የሽብር ቡድን ከሌሎች የኢትዮጵያ ታሪካዊ ጠላቶች ጋር በማበር በ2014 የሀገሪቱን ሰላም ለማናጋት ሞክሯል።
የአልሸባብም ጥቃት፣ የቤንሻንጉልና የጋምቤላ የሸኔ ጥቃት የሚያያዘው ከ TPLF ነው። ግጭቱም አሁን የነበረውን ሶስተኛ ዙር ግጭት ለማስኬድ የሚያስችል መንግስትን ማናወጥ ማናጠብና ትኩረትና አቅሙን ሰልቦ በአንድ አቅጣጫ ለማንበርከክ የሚደረግ ጥቃት ነው። ከአልሸባብ ጀርባ ያለው ደግሞ በምድርም በሰማይም መሳሪያ በማቅረብ ላይ የነበሩ ኢትዮጵያን ለማፍረስ የሚያለሙ በበርካታ መቶ ዓመታት ጀምሮ ራሳቸውን በዚህ አሳምነው የእኛ መኖር የኢትዮጵያ መጥፋትና መውደቅ ነው የሚል እምነት የያዙ ተከታታይ ትውልዶችን አስተምረው ኢትዮጵያን በጭራቅነት ፈርጀው ህዝባቸውን በዚህ አስፈርቶ ለመግዛት ያለሙ የአንድ ሀገር የአንድ ተከታታይ ስርዓቶች ችግር የፈጠረው ነው። በዚህ ምክንያት የኢትዮጵያ መፍረስ ነው የእኛ መኖር ብለው እስከወሰዱ ድረስ እኛ ደግሞ ላለመፍረስ ውስጣችንን አንድ አድርገን በመሄድ ነው መሻገር የምንችለው።
2014 ዓመተ ምህረት እንደ ህወሓትና ሌሎች የኢትዮጵያ ጠላቶች በሀገሪቱ ላይ ደቅነውት የነበረውን አደጋ በጀግናው የሀገር መከላከያ ሰራዊትና ሌሎች የጸጥታ ኃይሎች እንዲሁም በህዝቡ የተባበረ ክንድ የከሸፈበትና ኢትዮጵያ ያሸነፈችበት ዓመትም ሆኖ አልፏል። እናም አሁን ላይ የሀገር መከላከያ ሰራዊት ከሌሎች የጸጥታ አደረጃጀቶች ጋር በመሆን ራሱን አብቅቶና አደራጅቶ ዘመናዊ መሳሪያ በመታጠቅ የተቃጡ ተደጋጋሚ ጥቃቶችን በመመከት ሀገር ለማጽናት የሚያስችል ቁመና ላይ ይገኛል።
ለሰላም የተዘረጋው እጅ እንዳለ ሆኖ ነገር ግን ለሌሎችም የምንመቻችበት ለጥቃት የምንጋለጥበት መንገድ በማይመጣ ሁኔታ ላይ በአስተማማኝ መልኩ መልክ የማስያዝ ስራው እየተሰራ ነው ያለው።
2014 ኢትዮጵያ ለአንዴና ለመጨረሻ ጊዜ እየገጠማት ካለው የግጭት አዙሪት ለመውጣትና እየገጠሙን ካሉ ችግሮች ለመውጣት ሀገራዊ የምክክር ኮሚሽን ያቋቋመችበት ዓመትም ነው። ከፍተኛ ኃላፊነትና ተስፋ የተጣለበት ሀገራዊ የምክክር ኮሚሽን ለግጭት ሲዳርጉን የቆዩ የተወሳሰቡና የተከማቹ ችግሮችን በዘለቄታዊነት ለመፍታት ተስፋ ተጥሎበታል። ከዚህም ባሻገር በድህነት ቅነሳ ላይ ትኩረት ሰጥቶ በመስራት በምጣኔ ሀብቱ የታየውን ተስፋ ሰጪ ጅምር ለዘላቂ ሰላም ግንባታ ማዋል እንደሚገባም ይታመናል።
ዴሞክራሲ ካለ፣ ልማት ካለ፣ እኩል ማደግ ካለ፣ ተቃምሶ መኖር፣ ተካፍሎ መኖር፣ መተጋገዝ ካለ የተቀጣጣይ material ስለሚጎድል ይህን ስንጥቅ ለመፍጠርና አገራችን ለማዳከም የሚፈልጉ አካላትም እድል የማያገኙበት ሁኔታ ይፈጠራል። 2014 ፈተና ውስጥም ሆነን ይሄን መደላደል ለመፍጠር ረጅም ርቀት መምጣታችን ያሳያል። 2015 ግን ከዚህ በላቀ ደረጃ ላይ መውጣት የምንችልበት ነው ብለን መውሰድ እንችላለን።